ሰላም ሰላም፣ እንዴት ናችሁ? ውድ Home Property ቤተሰቦች፣ ለባንክ ያለባችሁ 15 ቤቶች፣ በአዲስ አበባ ውስጥ የተወጣጡ 15 ቤቶች ነው ይዤላችሁ የመጣሁት። ሙሉ ለሙሉ የማስጎበኛችሁ ይሆናል። እስከ መጨረሻ ከኛ ጋር እንድትቆዩ ጋብዛችኋለሁ። ይህም Property ቤተሰብ ያልሆናችሁ ደግሞ subscribe በማድረግ መቀላቀል ትችላላችሁ። በመጀመሪያ ደረጃ የማስጎበኛችሁ ሳሚት ፍርድ ቤት አካባቢ የሚገኝ 180 ካሬ ላይ የተሰራ፣ ጽድት ተብሎ የተሰራ ቆንጆ ቪላ ቤት ነው የማስጎበኛችሁ። እንግዲህ ይሄ ቤት የባንክ ዕዳ 10 ሚሊዮን አለበት። ለእጁ 10 ሚሊዮን ይላል። ቀርባችሁ መነጋገር ትችላላችሁ። የባንኩ ወርሃዊ ክፍያ 300 ሺህ ብር ነው የሚከፈለው። በ7 ዓመት ነው የሚከፈለው የባንኩ ወርሃዊ ክፍያ ማለት ነው። አጠቃላይ በ7 ዓመት ነው የሚከፈለው ማለት ነው። በሁለተኛ ደረጃ የማቀርብላችሁ ሳሚት 72 አካባቢ G+4 72 ካሬ ላይ የተሰራ፣ ጽድት ተብሎ የተሰራ ቆንጆ G+4 ነው ይዤላችሁ የቀረብኩት። የባንክ ዕዳ 20.5 አለበት። ለእጁ 2 ሚሊዮን ብር ይባላል። እንግዲህ የ15 ዓመት በ15 ዓመት የሚከፈል ዕዳ ነው ማለት ነው። ከ2 ሚሊዮኑ ቀርባችሁ መነጋገር ትችላላችሁ። ሳሚት 72 አካባቢ ነው የሚገኘው ማለት ነው። ከአስፋልት 100 ሜትር ገደማ ቢገባ ነው። በጣም ጽድት ተብሎ የተሰራ ቆንጆ G+4 ነው ማለት ነው። በሶስተኛ ደረጃ የማቀርብላችሁ ሳሚት 72 አካባቢ የሚገኝ G+3 ጽድት ተብሎ የተሰራ ቆንጆ ቤት፣ curve ላይ የሚገኝ ቤት ነው። 23 ሚሊዮን የባንክ ዕዳ ያለበት፣ 3 ለእጁ ይላል። ቀርባችሁ መነጋገር ትችላላችሁ። ዕዳው በ5 ዓመት የሚከፈል ነው። ወርሃዊ ክፍያ 400 ሺህ ነው ማለት ነው። በአራተኛ ደረጃ የማቀርብላችሁ ሳሚት ጊዮርጊስ አካባቢ ብርሃኑ ሆቴል ሰፈር ተብሎ የሚጠራ አካባቢ የሚገኝ 330 ካሬ እጅግ ዘመናዊ የሆነ G+3 ጽድት ተብሎ የተሰራ ቆንጆ ቤት ነው። ባንክ 37 ሚሊዮን አለበት። ለእጁ 4 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። ሰፈሩ ጽድት ተብሎ የተሰራ compound ነው። 24 ሰዓት ጥበቃ ያለው ሰፈር ነው። ይህንን ቤት site ኡን አይታችሁ ቀርባችሁ መነጋገር ትችላላችሁ ማለት ነው። በአምስተኛ ደረጃ የማቀርብላችሁ ሳሚት ጊዮርጊስ አካባቢ የሚገኝ ጽድት ተብሎ የተሰራ G+3 75 ካሬ ላይ የተሰራ ቆንጆ ቤት ነው ይዤላችሁ የመጣሁት። ባንክ 18 ሚሊዮን ብር ባንክ አለበት። ለእጁ 4 ይላል። አጠቃላይ 21 ሚሊዮን ብር እያለ ነው። Compound ነው፣ compound ነው። ሰፈሩ እጅግ የለማ ሰፈር ነው። ቀርባችሁ መነጋገር ትችላላችሁ ማለት ነው ከባለቤቱ ጋር። የመኖሪያ ሰፈር ነው ሰፈሩ። በስድስተኛ ደረጃ የማቀርብላችሁ አያት ጊፍት ሪል ስቴት አካባቢ የሚገኝ G+1 ከላይ terrace ያለው ጽድት ተብሎ የተሰራ 150 ካሬ ሜትር ላይ የተሰራ ቆንጆ ቤት ነው የማሳያችሁ።
ግቢው ሁለት መኪና ማቆም የሚችል ግቢ ያለው፣ አጠቃላይ ቢያንስ ወደ ስድስት መኝታ ክፍሎች ያሉ ቤት ነው። የባንክ 10 ሚሊዮን አለበት። Cash 20 ሚሊዮን ብር ይፈልጋል እጁ ላይ ማለት ነው። የ cash ኡን ቀርባችሁ መነጋገር ትችላላችሁ። አያት ጊፍት ሪል ስቴት አካባቢ ነው የሚገኘው። እጅግ የለማ ሰፈር ነው። ቆንጆ ሰፈር ነው። ቀርባችሁ መነጋገር ትችላላችሁ። በሰባተኛ ደረጃ የማቀርብላችሁ አያት ጊፍት ሪል ስቴት አካባቢ የሚገኝ 150 ካሬ ላይ የተሰራ G+3 ጽድት ተብሎ የተሰራ ቆንጆ ቤት ነው የማቀርብላችሁ። አያት ጊፍት ሪል ስቴት 100 ሜትር ገባ ብሎ የሚገኝ ነው። ወደ ስምንት መኝታ ቤቶች አካባቢ ያለው ግቢው ሁለት መኪና ማቆም የሚችል ግቢ ያለው፣ ሰፈሩ compound ነው። አሰራሩ በጣም ጽድት ብሎ የተሰራ ነው። ግቢው በአሪፍ ሁኔታ ነው የተሰራ። የተጠቀሙት material የውጭ material ነው እንዳለ፣ ሴራሚኩም በአሪፍ ሁኔታ ነው የተጠቀሙት ማለት ነው። Compound ውስጥ ነው የሚገኘው። Cash 25 ሚሊዮን ብር ይባላል። የባንክ ዕዳ 10 ሚሊዮን አለበት። አጠቃላይ 35 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ። በስምንተኛ ደረጃ የማቀርብላችሁ ሀያት 49 አካባቢ የሚገኝ፣ ኦሴ ሪል ስቴት አካባቢ የሚገኝ G+2 120 ካሬ ሜትር ላይ የተሰራ፣ ጽድት ተብሎ የተሰራ ቆንጆ ቤት ነው ይዤላችሁ የመጣሁት። ከውስጡ ላይ ወደ ሰባት መኝታ ቤት ያለውና ግቢው ሁለት መኪና ማቆም የሚችል ግቢ አለው። ሰፈሩ እጅግ የለማ ሰፈር ነው። Compound ነው። ሀያት ኦሴ ሪል ስቴት አካባቢ ነው የሚገኘው። Cash 14 ሚሊዮን ብር ይባላል። የባንክ ዕዳ 10 ሚሊዮን ብር አለበት። አጠቃላይ 24 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። ባንኩ የቡና ባንክ ብድር ነው ያለበት። በዘጠነኛ ደረጃ የማቀርብላችሁ ሳሚት አካባቢ የሚገኝ 500 ካሬ ሜትር ላይ የተሰራ፣ curve ላይ የሚገኝ፣ ጽድት ተብሎ የተሰራ G+5 መዋኛ ገንዳ ያለው ጽድት ተብሎ የተሰራ ቆንጆ ቤት ነው ይዤላችሁ የመጣሁት። የባንክ ዕዳ 140 ሚሊዮን አለበት። ለእጁ 40 ሚሊዮን ብር ይላል። ቀርባችሁ የ cash ኡ መነጋገር ትችላላችሁ። ሳሚት አትሌቶች መንደር አካባቢ ነው የሚገኘው። ከጎሮ ወደ ፔፕሲ አካባቢ ሲኬድ መሀል ላይ ነው የሚገኘው ማለት ነው። እጅግ የለማ ሰፈር ነው። ቆንጆ ሰፈር ነው የሚገኘው። በ10ኛ ደረጃ የማቀርብላችሁ ሳሚት አትሌቶች መንደር የሚገኝ compound ውስጥ አስፓልት ዳር የሚገኝ እጅግ የለማ ሰፈር ነው። ለአፓርትመንትም ለቢዝነስ መሆን የሚችል አካባቢ ነው። አስፓልት ዳር ነው። G+5 ነው ወደ ላይ። Basement አለው። አንደኛ ground ኡ ለቢዝነስ እና ሁለተኛ floor ም ለቢዝነስ ነው የተሰራለት ማለት ነው። ከላይ ለአፓርትመንት ነው የተሰራለት። ባንክ 35 ሚሊዮን አለበት። Cash 50 ሚሊዮን ይላል። አጠቃላይ 85 ሚሊዮን አለበት ማለት ነው። ቀርባችሁ መነጋገር ትችላላችሁ ማለት ነው። ሳሚት አትሌቶች መንደር አካባቢ ነው የሚገኘው። ውስጡ ላይ finishing የተወሰነ finishing ኦች ይቀራሉ። በ11ኛ ደረጃ የማቀርብላችሁ ሳሚት አትሌቶች መንደር የሚገኝ G+3 ጽድት ተብሎ የተሰራ ቆንጆ ቤት ነው የማቀርብላችሁ። ከአስፋልት 100 ሜትር ገደማ ቢገባ ነው። የባንክ ዕዳ 31 ሚሊዮን ብር አለበት። ለእጁ 20 ሚሊዮን ይላል። አጠቃላይ 50 ሚሊዮን አለበት ማለት ነው። Cash ኡን ቀርባችሁ መነጋገር ትችላላችሁ ማለት ነው።
በ12ኛ ደረጃ የማቀርብላችሁ ሳሚት ፍርድ ቤት አካባቢ የሚገኝ እጅግ ዘመናዊ የሆነ ቪላ፣ ሳሚት ፍርድ ቤት አካባቢ የሚገኝ 250 ካሬ ላይ የተሰራ፣ ጽድት ተብሎ ከዋና ቤት ሶስት መኝታ ከሰርቪስ ሁለት መኝታ ያለው፣ ግቢው ሶስት መኪና ማቆም የሚችል ግቢ ያለው ቪላ ቤት ነው ይዤላችሁ የቀረብኩት። የባንክ ዕዳ 13 ሚሊዮን አለበት። ለእጁ 12 ሚሊዮን ይላል። አጠቃላይ 25 ሚሊዮን ነው የሚለው። ቀርባችሁ መነጋገር ትችላላችሁ ማለት ነው። እንግዲህ እነዚህ የባንክ ዕዳ ያለባቸው ቤቶች የምትፈልጉት ካላችሁ በ0938013332 ደረጀ ብላችሁ መደወል ትችላላችሁ። እነዚህም ቤቶች አቅማችሁ የማይችል ከሆነ ደግሞ ደውላችሁ ሌላ አማራጭ ልታናግሩን ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ።